የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ህብረት የሶማሊያ የሽግግር ተልእኮን አትሚስ የሚተካው ሌላኛው ተልእኮ ላይ ድምፅ ለመስጠት ሊሰበሰብ ነው። በምክር ቤቱ ጊዜያዊ የአሰራር ደንብ መሰረት በስብሰባው ላይ ኢትዮጵያና ሶማሊያ ይሳተፋሉ ተብሎ ይጠበቃል። የአትሚስ ተልእኮ ባለፈው ነሐሴ ወር ላይ እስከ ፈረንጆቹ ታህሳስ 31 2024 ድረስ ተራዝሞ ነበረ። በዩናይትድ ኪንግደም የተዘጋጀው ረቂቅ የውሳኔ ሀሳብ የአፍሪካ ህብረት የሰላምና የጸጥታው ምክር ቤት አትሚስ በአፍሪካ ህብረት የሶማሊያን ድጋፍና ማረጋጋት ተልእኮ ለመተካት ያሳለፈውን ውሳኔ የሚደግፍ ነው። ከዚህ በተጨማሪም የአፍሪካ ህብረት አባላት በዚህ ረገድ አስፈላጊውን ሁሉ እርምጃ 12 ወራት እንዲወስዱ ስልጣን ይሰጣል። ረቂቁ የአፍሪካ ህብረት አባል ሀገራት ከመጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ ከ12,000 ገደማ መለዮ ለባሽ የጸጥታ አካላትን እንዲያሰማሩ ፈቅዷል። በተጨማሪም እስከዚህ ቀን ድረስ ሁሉንም የአፍሪካ ህብረት ወታደሮች ከአትሚስ ወደ አፍሪካ ህብረት የሶማሌላንድ ድጋፍና ማረጋጋት ተልእኮ ማቀናጀትን እንዲጠናቀቅ ያትታል። አፍሪካ ህብረት የሰላምና ጸጥታ ምክር ቤት ከተለያዩ አገራት የተውጣጣ ሰላም አስከባሪ ኃይል ለ6 ወራት በሶማሊያ እንዲቆይ ማሰማራቱ ይታወቃል። ነገር ግን ለ6 ወራት የተሰማራው የሰላም አስከባሪ ኃይል 2 አስርት ዓመታት ለሚጠጋ ጊዜ በሶማሊያ ቆይቷል። ሶማሊያ የተሰማራው ይህም የሰላም አስከባሪ ተልእኮ መጠሪያውን ከአሚሶም ወደ አትሚስ የቀየረው ከ2 ዓመታት በፊት ነበረ። ይህ ተልእኮ ከቀናት በኋላ ቆይታው ያበቃል። የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ 17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል አሰማርታ ኢትዮጵያ ሰራዊቷን አሰማርታ ትገኛለች። እንዲሁም በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮቿን አሰማርታለች። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲሱ ተልእኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልእኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ የሀገሪቱ ብሔራዊ ደህንነት አማካሪ ሁሴን አሊ ከዚህ ቀደም ገልጸው ነበረ። ኢትዮጵያ ራሷ እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ሆኗል። ይህን ተከትሎ የሶማሊያ የመከላከያ ሚኒስቴር የኢትዮጵያ ሰራዊት ከአዲሱ የአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ ውጪ መሆኑን በይፋ አስታውቀው ነበረ። ከ15 ዓመታት በላይ በሶማሊያ ውስጥ ሰላም ሲያስከብር የቆየው የኢትዮጵያ ሰራዊት ከግዛቱ እንዲወጣ እንደሚፈልግ የሶማሊያ መንግስት በተደጋጋሚ ሲገልጽ መቆየቱ ይታወሳል። ከዚህ ሁሉ መካረር በኋላ ግን የኢትዮጵያና ሶማሊያ መሪዎች አለመግባባታቸውን በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ ደርሰዋል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ፊርማቸውን ባኖሩበት የአንካራ ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች ብለዋል። ከዚህ በተጨማሪም ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታውን ሁለቱ አገራት እውቅና ይሰጣሉ ሲል ያትታል።